በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ እኛን ለማዳን ስጋችንን ተዋህዶ ፍጹም አምላክ ፍጹም ሰው በመሆን በዚህ ዓለም የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ሁሉ በእርሱ የሆነ ያለ እርሱ ምንም ምን የሆነ የሌለ እግዚአብሔር ቃል ሰው ሊሆን የቻለው ሰውን ለማዳን ነው። እሱ ዓለመ ፍጥረትን በእጁ ጨብጦ የያዘ አምላክ ሲሆን በከብቶች በረት ከእረኞች ጋር ውሎውና አዳሩ እንዳደረገ እኛም ሁልጊዜም ውሏችንና አዳራችን ከምስኪኑ የህብረተሰብ ክፍል ጋር በማድረግ የተራበውን በማብላት፣ የተጠማውን በማጠጣት፣ የታረዘውን በማልበስ፣ የታመመውንና የታሰረውን በመጠየቅ የጣፈጠ ጣዕመ ሕይወት መምራት ይኖርብናል።
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ክርስቲያኖች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2014 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን እላለሁ። የእግዚአብሔር ብርሃን የሆነው ክርስቶስ አዳኛችን ነው። እርሱ በመምጣቱ የሰማይን ቤት ለሰዎች ሁሉ ከፍቷል። ማረፊያውም ክብር ነው። ክርስቶስ የመጣው ለእኛ ነው እንጂ ለእርሱ ጥቅም አይደለም። ይልቁንም እኛ ከእርሱ ጋር የሰማይ አባታችን ልጆች እንድንሆንና ምሕረትንም ከእኛ ጋር ለማካፈል ይፈልጋል። ስለዚህ ልባችን በደግነትና በምሕረት እንዲሞላን በሙሉ ልባችን ወደ እርሱ እንጠጋ፣ ራሳችንንም እናቅርብለት። የይቅርታ የሰላም መንፈስን እንዲሰጠን እንለምነው።
እንኳን ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት እወዳለሁኝ። የእግዚአብሔር ልጅ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በከብቶች በረት የተወለደበትን ዕለት ስናስብ እግዚአብሔር ለሰው ልጆች ያለውን ታላቅ ፍቅር እንገነዘባለን። በአሁኑ ወቅት በሀገራችን በኢትዮጵያ ብዙ ወገኖች ተፈናቅለዋል። አለን ያሉትና ተስፋ ያደረጉት ንብረት በሙሉ ወድሟል ወይም ተዘርፏል። አንዳንዶችም ሰብአዊ ክብራቸው በመደፈሩ ሞራላቸው ወድቆ የሚያደርጉትን አጥተው ግራ በመጋባት ሕይወት ውስጥ ይገኛሉ። መላው ሕዝባችንን ኢትዮጵያውያንን በሀገር ውስጥ ያሉ፣ በውጭ ያሉ የሚቻላቸውን ሁሉ እንዲያደርጉ በዚህ አጋጣሚ በታላቅ ፍቅር ለመጠየቅና ጥሪያችንን ለማስተላለፍ እንወዳለን።
ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ላደረሰን አምላካችን ክብርና ምስጋና ይድረሰው። በምንም አስቸጋሪ ሁኔታ ውስጥ ብንሆን የእኛ የአማኞች የክርስቲያኖች ምርጫ ይቅርታ፣ እርቅ፣ ፍቅር፣ ሰላም መሆናቸውን መዘንጋት የለብንም። ትምህርቱ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም መንገድ አያውቅም፣ ጨለማው ዓይኖቹን አሳውሮታልና ይላልና ይህንን በትክክል ብንገነዘብ መልካም ነው።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ አደረሰን እላለሁ። እርሱ የሰጠን ሕይወቱን ነው። እኛ ደግሞ በዚህ ጊዜ ይህን በዓል በሙሉ ደስታ ለማክበር ለማይችሉ፣ በተለያየ ምክንያት ለማይችሉ ሰዎች ካለን ልናካፍል የበዓሉ እሴት ያስገድደናል ማለት ነው። በመሆኑም በተለይ በአሁኑ ወቅት በሀገራችን በኢትዮጵያ በተለይ በሰሜኑና በተለያዩ አካባቢዎች በተከሰተው ግጭት እና ጦርነት ምክንያት ከቀያቸው የተፈናቀሉ አሉ፣ በመጠለያዎች የሚኖሩ አሉ፣ ችግር ላይ የወደቁ ንብረታቸው የወደመባቸው ሰዎች አሉ።
እና የነዚህን ሰዎች ሰቆቃ ልንሰማ እና ልንደርስላቸው የሚገባን ይሆናል።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ፣ በሰላም አደረሳችሁ ለማለት እወዳለሁ። እግዚአብሔር ጠብቆ ለዚህ ጊዜ ስላደረሰን ክብር ለእግዚአብሔር ይሁን። ሀገራችን ባለፉት ወራት ባለፈው ዓመት በጣም በብዙ አስጨናቂና አስቸጋሪ ሁኔታዎች ውስጥ አልፋለች። ከቤት ንብረታቸው የተፈናቀሉ፣ ንብረታቸውን ያጡ ብዙ ወገኖቻችን በብዙ መከራ ውስጥ ያሳለፉበት፣ ሕዝባችንን በጭንቀት ያሳለፈበት ዓመት ነው። ይህንን ደግሞ እውነት የምናውቅ ሰዎች የተቸገሩትን በመርዳት፣ የተፈናቀሉትን በመደገፍ፣ ሆስፒታላቸው የወደመባቸው ተመልሰው ሕክምና የሚያገኙበትን፣ ቤት ያጡት ቤት የሚያገኙበትን፣ ትምህርት ቤታቸው የፈረሰ፣ ዩኒቨርሲቲያቸው የፈረሰ፣ የኑሮ ሕይወታቸው ሁሉ የተናጋውን ሰዎች እነሱን በመደገፍ፣ በመርዳት፣ እነዚህን ነገሮች በመፈጸም ሀገራችን የተሻለ ዘመን እንድታይ የበኩላችን አስተዋጽኦ እንድናደርግ አደራ ላለው።